እንደምን አደራችሁ። የእግዚአብሔር ስም የተባረከ ይሁን። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ተስፋ የሆነው ዘንድ አፉን በአፈር ውስጥ ይቅበር፣ ጉንጩንም ለሚመታ ሕዝብ ስድብንም ይጥገብ። እግዚአብሔር ለዘላለም አይጥልም፣ ቢያሳዝነንም እንደ ምሕረቱ ብዛት ይራራል። የጌታ ስም የተባረከ ይሁን። ዛሬ የምናየው በምስራቅ አዲስ አበባ ክልል መሰረተ ክርስቶስ የተዘጋጀ በ43ቱም አጥቢያ የተሰጠ ትምህርት ነው። ትምህርቱ ያው focus የሚያደርገው ጸሎት ላይ ነው። ማለት ሕዝባችን ፊቱን ወደ እግዚአብሔር እንዲመልስ እንዲፈልግ የሚያደርግ ትምህርት ነው። Actually የ2 ሳምንት ትምህርት ነው፣ ግን በፕሮግራሞች መጣበብ በአንድ ሳምንት ለማድረግ እንሞክራለን። ሁሉንም point ለማካተት እሞክራለሁ። ጌታ ይረዳኛል። ተነስተን አንድ ክፍል እናንብና ጸልየን እንጀምራለን። የምነሳበት ክፍል ያዕቆብ ምዕራፍ 5 ከቁጥር 17 እስከ 18 ነው። ያዕቆብ ምዕራፍ 5 ከ17 እስከ 18። ኤልያስ እንደኛ የሆነ ሰው ነበረ። ዝናብም እንዳይዘንብ አጥብቆ ጸለየ። በምድር ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብ ሰጠ፣ ምድሪቷም ፍሬዋን አበቀለች። እንጸልያለን። እስኪ የድሮ መዝሙር ላዘምራችሁ። ደግመ ደግመ ባርከን አሁንም የሚል ዝማሬ ነበረን ቃል ላይ እና ጌታ እንዲናገረን እሱን ዝማሬ እንዘምረዋለን። ዘማሪ ባልሆንም ግን እንሞክረዋለን። ደግመ ደግመ ባርከን አሁንም አሁንም ረክተናል ጠግበናል አንልም አንልም፣ ጽዮን ስንደርስ ብቻ ነው እርካታችን፣ እስከዚያው ግን መግበን አባታችን። ጽዮን ስንደርስ ብቻ ነው እርካታችን፣ እስከዚያው ግን መግበን አባታችን። ደግመ ደግመ መግበን አሁንም አሁንም ረክተናል ጠግበናል አንልም አንልም፣ ጽዮን ስንደርስ ብቻ ነው እርካታችን፣ እስከዚያው ግን መግበን አባታችን። ጽዮን ስንደርስ ብቻ ነው፣ እስከዚያው ግን መግበን አባታችን። ደግመ ደግመ ባርከን አሁንም አሁንም ረክተናል ጠግበናል አንልም። ጽዮን ስንደርስ ብቻ ነው እርካታችን፣ እስከዚያው ግን መግበን። እግዚአብሔር አምላካችን በጌታ በኢየሱስ ስም እናከብርሃለን። ስለሰጠኸን የልጅነት ስልጣን በኢየሱስ ስም ስምህ ይባረክ። ጌታ ሆይ ቤዛ ስለሆንክ፣ ሰው ሆነ ስላዳንከን በጌታ በኢየሱስ ስም ክብር ላንተ ይሁን። ስለታረቅን በመስቀል ላይ ሞት አምላካችን እግዚአብሔር ሆይ የማንጠቅመውን የምንጠቅም ያደረግከን ጌታ በኢየሱስ ስም ስምህ ይባረክ። ከሞት ወደ ሕይወት ስለተሻገርን፣ ስማችን በሕይወት መዝገብ ስለተጻፈ፣ በአብ ቀኝ ከክርስቶስ ጋር ስለተቀመጥን፣ ስለተሰራልን ስራ በኢየሱስ ስም ክብር ላንተ ይሁን። አባት ሆይ ስለተሸከምከን፣ ንስር ጫጩቶቿን በክንፎቿ እንደምትሸከም አናልፍበትም ያልነውን ዘመን ተሸክመ ስላሳለፍከን በጌታ በኢየሱስ ስም ክብር ላንተ ይሁን። ጌታ ሆይ ምን እንላለን? እንኳን ያንተ ሆንን። አምላካችን እግዚአብሔር ሆይ ዛሬም እንደ ልማዳችን ተሰብስበናል። እንለምንሃለን። በኢየሱስ ስም መገኘት ይሰማን። ያንተን መገኘት የሚከለክል የማናችንም በደል በክርስቶስ ኢየሱስ ደም የታጠበ ይሁን። የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ በኢየሱስ ስም በደላችን በደም የታጠበ ይሁን። ቅዱስ አባት ሆይ ቃልህ እንደሚገባ እንዳይገለጥ የሚገዳደር የጠላት ሥራ በስም ስልጣን ይፍረስ። ቃልን የሚለቅም ቢሆን የተለያየ ሐሳብ እያመጣ ቃሉን እንዳንሰማ ደግሞ ቃሉ እንዳያድግ አንቆ የሚያስቀር እሾህ ቢኖር በኢየሱስ ክርስቶስ ስም የተበተነ ይሁን። አምላካችን ሆይ፣ የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ዛሬ ግን እንጸልያለን። ቃልህ ይጥቀመን፣ ቃልህ ያስደንግጠን፣ ካለንበት ነገር በኢየሱስ ስም ያውጣን። እንደ ማለፊያ ሙዚቃ ቃልህን እንዳንሰማ አምላካችን ሆይ ቃልህ እልፍ እንዲያረገን የሚያግዘው ያንተ መንፈስ እንዲመጣ እንጸልያለን። ቃልህን በግልጥነት መናገር እንድችል እርዳኝ። ስለ ሁሉ ክብር ላንተ ይሁን። እናከብርሃለን በኢየሱስ ስም። እንደ መግቢያ እንዲሆን እንደው መዝሙር 11 ቁጥር 3 ላይ አንድ ቃል አንስቼ አልፋለሁ። አንተ የሰራኸውን እነርሱ አፍርሰውታልና ጻድቅ ግን ምን አደረገ ይላል። እንደ ርዕስ ስለምትይዙ መሰረት ሲበላሽ ጻድቅ ምን ያደርጋል በሚል ርዕስ ነው ማካፍለው። እንግሊዘኛው እንዲህ ይላል፣ "When the foundations are destroyed, what can the righteous do?" መሰረት ሲበላሽ፣ foundation ሲበላሽ፣ system ሲበላሽ፣ order ሲዛባ ጻድቅ ምን ያደርጋል? መቼም ያነበብኩት ጥቅስ ላይ ግልጽ ነው። መሰረት ሲበላሽ ጻድቅ አጥብቆ ይጸልያል ነው መልሱ። ይሄ መዝሙር የተጻፈበት ክፍል መዝሙር 11 ቁጥር 3 ማለቴ ነው። አቤሴሎም ዳዊትን ሲያሳድደው፣ ሕግ ሲጣስ፣ ንጉሥ ዙፋን ሲለቅ፣ ስርዓት አልበኝነት ሲነግስ የተጻፈ ክፍል ነው። መሰረት ሲበላሽ ጻድቅ ምን ያደርጋል? አጥብቆ ይጸልያል። ንጉሥ ዳዊት ከንግስናው ተሽሮ አቤሴሎም እያሳደደው ሃይ የሚል ሲጠፋ system ሲበላሽ ጻድቅ ምን ያደርጋል? አጥብቆ ይጸልያል። ዘመኑን መመርመር ጥሩ ነው፣ ጥሩ ነው። አንደኛ ዜና 12:33 ላይ እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኛ ሰዎች የይሳኮር ልጆች አለቆች 200 ነበሩ፣ ወንድሞቹ ሁሉ ይታዘዟቸው ነበር ይላል። ማለት ዘመኑን ቆም ብሎ መመርመር ጥሩ ነው። አንዳንዴ ምንም አይመስለንም አጠገባችን እስካይደርስ ድረስ። ስለዚህ ዘመን መመርመር አለብን። Ostrich syndrome ይባላል። ሰጎን ጠላት ሲመጣባት ጭንቅላቷን አሸዋ ውስጥ ትደብቃለች። ማለት በእሷ ቤት መደበቋ ነው፣ ግን አታመልጥም። አንዳንድ እውነቶች አጠገባችን ስለደረሱ፣ ስለዚህ ቆም ብለን ዘመኑን ልንመረምር ይገባል። ቤተ ክርስቲያንን በተመለከተ በየመድረኩ ቤተ ክርስቲያን ከተባለ the so-called ቤተ ክርስቲያን ላይ ሚዲያ ላይ social media ውን ተይዞ ስለተለቀቀ እንዲህ ናችሁ ወይ ተብሎ የእግዚአብሔር ስም እስኪሰደብ ድራማ የሚመስሉ ነገሮች የበዙበት ዘመን ላይ ነን። ዓላማዋን የሳተችበት ዘመን ላይ ነን ቤተ ክርስቲያን። አንዳንዴ ለ stand-up comedy መነሻ የሚሆኑ ግብዓቶች ሁላ ከቤተ ክርስቲያን መድረክ ሲወጡ ያሳዝናል። እንደ አገር የምናውቀው ነው። ነጋሪ አያስፈልገንም። እርስ በርስ ደም ተቃብተናል። በየትኛውም direction መውጣት አይቻልም። እኔ የ field ስራ እሰራለሁና ሁሌ ተሳቀን ነው የምንወጣው የሆነ ክልል እስክናልፍ ድረስ። ከዛም ከዚህም ዜና ሰምተን ነው የምንወጣው። ማለት ያለንበት ነገር አሁን እንደውም severe የሆኑ ድርቆች አሉ። ሰው እንደ በግ ታረደ የሚባልበት ዜና እያየን ነው። አልተሰማንም ወይ? አላመመንም ወይ? በዓለም አቀፍ ደረጃ አሰቃቂ የሚባል immorality ዎች የበዙበት ዘመን ነው። Order ተበላሽቷል። ጾታ መቀየር common ነው። ወንድ ለወንድ ሴት ለሴት የሚባለው common። እየባሰ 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 እየጨመረ በሄደበት በዚህ ዘመን giant የሆነችዋ ትልቅ ቤተ ክርስቲያን ግን ተኝታለች። ጌታ ይቀስቅሰን። Foundation ተበላሽቷል የትም ቦታ። መሰረት ሲበላሽ ጻድቅ ምን ያደርጋል? አጥብቆ ይጸልያል። ያነበብኩት ክፍል ላይ ስለ ኤልያስ ነው የሚናገረው። ኤልያስ የነበረበት ዘመን ምን ይመስላል? ኤልያስ የነበረበት ዘመን ኤልዛቤል የነበረችበት ዘመን ነው። በኣል የሚመለክበት ዘመን ነው። አክዓብ የነገሰበት ዘመን ነው። የኪዳኑ ሕዝብ ጧት ጧት ቤተ ክርስቲያን ይሄዳል፣ ከሰዓት ከሰዓት በኣሊምን ያመልካል። ለዚህ ነው ነቢዩ በቁጣ እስከ መቼ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ፣ በኣል አምላክ ከሆነ በኣልን አምልኩ።
ምክንያቱም በአሊም የሚባለው the god of fertility ነው፣ the god of productivity ነው። Crop ያስገኛል። ጥሩ crop የሚባል ጣዖት ስለሆነ ጠዋት ጠዋት ይኬዳል church፣ ከሰዓት ደግሞ ያም ይመለካል። ዝናብ የሚሰጥ እሱ ነው ተብሎ ስለሚታመን ይታጠንለታል። ኤርምያስ 7:9 ላይ በደንብ ነው የሚናገረው። ይታጠንለታል፣ ሕፃናት ይሰዋሉ፣ ዝሙት አለ፣ ግብረ ሰዶማዊነት አለ። እሱ ሲመለክ ምንም አልመሰላቸውም። ያኔ ነው ኤልያስ የተነሳው። እስከ መቼ በሁለት ሐሳብ ታነክሳላችሁ? ኤልያስ ማን ነው? እንደው ጥቂት ለማለት ነው። ኤልያስ አንደኛ ነገሥት 17:1 ላይ በገለዓድ ቲስቢያዊ የነበረው ቲስቢያዊው ኤልያስ ይላል። ማለት ይሄን ከመባል ውጪ እንትና ቢወልድ እንትና ነው የተባለ ምንም background አልተጻፈም። ምናልባት ኤልያስ ማለት እግዚአብሔር አምላክ ነው ማለት ስለሆነ የክርስቲያን ቤተሰብ ይሆናል ተብሎ ይታሰባል። ስለዚህ ማን ነው ኤልያስ? ምን አገባን? የቤቱ ቅናት የበላው እግዚአብሔር አንድ ሰው ይፈልጋል። Background ኡ ምንም የማይታወቅ፣ በፈረሰው ቅጥር የሚቆም፣ foundation ኑ ሲበላሽ መነሳት የሚችል፣ ወደ እግዚአብሔር የሚጮህ፣ አጥብቆ የሚጸልይ አንድ ሰው እግዚአብሔር ይፈልጋል። የማንነት ጉዳይ አይደለም። ስለዚህ መሰረት ሲናጋ አንድ ሰው እግዚአብሔር ይፈልጋል። እርምጃ የሚወስድ፣ በፈረሰው ቅጥር የሚቆም አንድ ሰው እግዚአብሔር ይፈልጋል። ምናልባት ከእንትን የዘለለ፣ ማለት አንዳንዴ ከ concern የዘለለ anguish ሊኖረን ይገባል። ትንሽ ልበለው። Concern ሁላችንም የሆነ ለምሳሌ ስለ ሀገር ሲነሳ አብረን እናወራለን። እንደው አይገርምም ይህ ሀገር ወዴት እየሄድን ነው፣ ኢኮኖሚው እንደዚህ የሆነ ነው፣ ሰው መኖር አቅቶታል ምናምን ብለን እናወራለን። That's concern። ስለ ቤተ ክርስቲያንም እንደው የእግዚአብሔር ክብር አይገለጥም ወይ ምናምን ብለን እናወራለን። That's concern። Anguish ግን ከ concern የዘለለ ነው። Deep sorrow ነው anguish። የልብ ሐዘን ነው፣ ሲሰማን ነው፣ ፊት ላይ የሚታይ ነገር ነው anguish። ምናልባት በደንብ የሚገልጠው ይሄንን ነህምያ ነው። ነህምያ ስለ ቅጥሩ ሲሰማ ሁሉም እኮ አውርተዋል። ስለ ቅጥሩ ሲሰማ ቅጥሩ እኮ ፈረሰ፣ ቅጥር እኮ ፈረሰ ማለት ከተማዋ ተጋለጠች ማለት ነው፣ ጉድ ሆነናል አይነት ነገር ነው የሚነገረው። ሁሉም ሰው አለው እንደሱ ቅጥር። ነህምያ ሲሰማ ግን እንደሱ አልሆነም። ፊቱ ጠቆረ። የልቡ ሐዘን ፊቱ ላይ ተገለጠ እና ንጉሡ ጠራውና ምን ላድርግልህ አለው። የአባቶቼም ቅጥር ሰራ ዘንድ ላከኝ አለው። ስራ የሚያስተው ነው anguish። በ52ኛው ቀን ቅጥሩ ተሰርቶ አለቀ እስኪባል ድረስ የማያቆም ነው anguish። ስለዚህ ከ concern የዘለለ ነገር አለ ነው ይልላችሁ ነው ዛሬ። መሰረት ሲበላሽ ጻድቅ ምን ያደርጋል? አጥብቆ ጸልያል። ተሰምቶናል ወይ? ከ concern የዘለለ ነገር ልባችን ገብቷል ወይ? ያነበብኩት ክፍል እንዲህ ይላል። ኤልያስም እንደኛው ምን ነበር? ሰው ነበር። ማለት በጣም ነው challenge የሚያደርገው ይህ ክፍል። እንደኛው ሰው ነው። ልክ እንዳንተ እንዳንቺ ኤልያስም ሰው ነበር። ለምንድን ነው እንደ የተባለው ስል ማለት ኤልያስ አምላክ ነው ሊያስብል የቀረበ በርካታ ነገሮች ነበሩ። አንደኛው በዮሐንስ ምሳሌ እንደሚመጣ ትንቢት የተነገረለት ሰው ነው። በመገለጥ ተራራ ታይቷል። ከነ ሙሴ ጋር ታይቷል። ጌታ በመገለጥ ተራራ በቀኝ ሙሴና ኤልያስ ነበሩ። ሞትን አላየም። ተአምር በሕይወቱ ተገልጧል። ስለ ድርቅ ስለ ዝናብ ጸልዮአል። ዝናብ አይኑር ሲል ዝናብ አልነበረም። እግዚአብሔር ጸሎቱን የሚሰማለት ሰው ነበረ። የሞተ ተነስቷል። እሳት ከሰማይ ወርዷል። ደግሞ ሞትንም አላየም፣ በቁራ ተመግቧል። ስለዚህ ይሄንን ስብስብ ስናደርግ ምንድን ነው የሚመስለው? መልአክ የሆነ ይመስላል። ለዚህ ምን ይላል ክፍሉ? ኤልያስም እንደኛ ምን ነበር? ሰው ነበር። ልክ እንደኛ ኤልያስ ሰው ነበር። እንደውም አንድ ቦታ ከአባቶቼ አልበልጥምና ውሰደኝ እያለ ራሱ እግዚአብሔርን ሲማጠን ያለን እንትና ስታባረረው፣ ኤልዛቤል ስታስደነግጠው ሰው ነው። ኤልያስም እንደኛ ሰው ነበረ ካልን ልዩነቱ ምንድን ነው ታዲያ? ስለዚህ አጥብቆ ጸለየ። ስለዚህ ልዩነታችን አጥብቆ መጸለይ ላይ ብቻ ነው። ኤልያስም እንደኛ ምን ነበር? ሰው ነበር። ሰርቶ የደከመ አምላክ አናመልክም። እግዚአብሔር አንድ ነገር ተናገረ፣ እኔም ይህን ብቻ ሰማሁ። ኃይሌ ማን ነው? እግዚአብሔር። እንደው አጥብቆ መጸለይ ምን ማለት ነው? እንደውም አንድ commentary ላይ ምን ይላል? He prayed the prayer ነው የሚለው። ጸሎቱን ጸለየው እሱ። ምን ማለት ነው አጥብቆ መጸለይ ማለት?
ከዛ በፊት እንደው ጸሎት ምንድን ነው የሚለውን የተለያየ መጽሐፍ ላይ የተለያየ definition ሊኖር ይችላል። ግን አንድ አራት definition ኦችን እናያለን፣ አራት ትርጉሞችን እናያለን። ምንድን ነው ጸሎት? ጸሎት ምንድን ነው? የመጀመሪያው ጸሎት ከእግዚአብሔር ጋር ያለ ግንኙነት ነው። ፊልጵስዩስ ምዕራፍ 4 ከ4 እስከ 7 ምን ይላል? ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ምን ያደርጋል? ይጠብቃል። እዚህ ክፍል ጋር ጸሎት ብዙ component ኦች አሉት። ጸሎት ከእግዚአብሔር ጋር ያለ ህብረት ነው። እግዚአብሔርን እናመሰግናለን። እግዚአብሔርን የምናወድስበት በማንነቱ ስለሰራልን የምናመሰግንበት፣ ስለ ሌላው የምንማልድበት፣ ደግሞ ጥያቄያችንን የምናቀርብበት ቦታ ነው። ስለዚህ ጸሎት ይሄ ሁሉ ነው። ጸሎት አንዳንዴ ጸሎት የሚመስለኝ በቃ የሆነ ስንቸገር አጣብቂኝ ውስጥ ስንገባ እንመጣለን። ከዛ በኋላ ሲመለስ የለንም፣ የለንም፣ አንጠፋም። ያኔ ያን ሰሞን ጸልዩልን እንላለን፣ ለሰው ሁላ ርዕስ እንሰጣለን። የቆየ መጽሔት ላይ ያነበብኩትን ልንገራችሁ እና ሰውየው ከ church አይጠፋም፣ ይጸልያል። Church ላይ ብዙ ኮሚቴ ውስጥ አለበት፣ ጸሎት ኮሚቴ አለበት፣ አይጠፋም ከ church። እና ያኔ ስራ አልነበረውም፣ ሰውየው አልነበረውም። በኋላ ስራ አገኘ። ያገኘው ስራ ደግሞ ትልቅ NGO ላይ በደንብ የሚከፈልበትና busy ሆነ ሰውየውና ጠፋ። እርግፍ አድርጎ ጸሎት የለ ኮሚቴ የለ፣ በቃ ጠፋ ሰውየው። በኋላ ወገኖች ግራ ተጋቡና ባካችሁ ሄደን ምናምን ብለው ሲሄዱ እናንተ የት ላድርገው ይህን ሁላ ፋይል ምናምን ይላቸዋል። አይታያችሁም? በየት በኩል በየትኛው ጊዜ ልምጣና ልጸልይ? በኋላ አንዲት እህት መልእክት ተቀበለች። የሰራዊት አምላክ እግዚአብሔር እንዲህ ይልሃል፣ አንተ ትመጣለህ ወይስ እኔ ልምጣ ይልሃል አለችው። እናንተ ሰዎች አትሰሙም እንዴ ምነግራችሁ ምናምን አላቸው። እና በኋላ በስንተኛው ቀን በ qualification ም ሆነ በስራ ልምድ ከአንተ የተሻለ ሰው ስላገኘን ከስራ ተባረሃል የሚል አገኘ ማለት ነው። እና ወንድማችን ወደ church ተመለሰ። በኋላ እንዳይረበውም እንዳይጠግብም አድርጎ ጌታ ስራ ሰጠው ማለት ነው ይላል ጽሁፉ። ማለት አንዳንዴ ከጸሎት ያራቀን ራሱ ጌታ የሰጠን ነገር ነው። ጌታ የሰጠን ልጅ፣ ጌታ የሰጠን ትዳር፣ ጌታ የሰጠን ስራ ርቆናል ከ church። እና ጸሎት ምንድን ነው? ከእግዚአብሔር ጋር ያለ ህብረት ነው። ስንንበረከክ፣ ፊቱ ስንሆን፣ ስንጸልይ ከእግዚአብሔር ጋር fellowship እያደረግን ነው። የጌታ ስም የተባረከ ይሁን። የሆነ ነገር ስናገኝ ሮጠን የምንወጣበት አይደለም ልላችሁ ነው። አንዲት ድመት ሰለጠነች አሉ። በጣም ሰልጥና ጌቶቿ ሲበሉ መብራት ይዛ መጠበቅ ጀመረች እና የቱሪስት መስህብ ሆነች። እና ሰው ሁላ እንትን ይመጣል፣ ቪዲዮ ትቀረጻለች። አንዱ ቆይ ጉድ ባላረጋታልና በጆንያ አይጥ ይዞ መጣ እና ልክ እያበራች አይጡን ሲያሳያት መብራቷን ወርውራ የለችም። ጌታ ይርዳን። ጸሎት የሆነ ነገር ስናገኝ የምንሄድበት አይደለም። የሁል ጊዜ life style ኣችን ሳታቋርጡ ጸልዩ ያለን አይደል ክፍሉ። በጣም ይገርመኝ አንዳንዴ አንዳንድ እንትኖች አሉ፣ ትምህርቶች ሁላ አሉ። ማለት የሚያስፈልገንን ያውቃል እግዚአብሔር፣ ለእናንተ ማስባትን ሀሳብን ያውቃለሁ፣ ስለዚህ ባንጸልይ ምን ችግር አለው ብለው ያነሳሉ አንዳንዶች ማለት ነው። እንዴ ሳታቋርጡ ጸልዩ ያለን ማን ነው? እግዚአብሔር ነው። Be careful። ጸሎት ትእዛዝ ነው። አለመጸለይ ኃጢአት ነው። ኃጢአት ነው አለመጸለይ። ስለዚህ ጸልዩ ያለን እግዚአብሔር ነው። ጸልዮ ያሳየን እግዚአብሔር ነው። ጌታ ራሱ ነው ጸልዮ ያሳየን። ማልዳም ተነስቶ ሊጸልይ ወጣ ነው። ጌታ ይጸልይ ነበር። ስለዚህ እውነተኛ ደቀ መዝሙር ጌታውን የመሰለ እንደ ጌታው ነው መጸለይ ያለበት። ጸሎት ትእዛዝ ስለሆነ አልለመናችሁም እና አትቀበሉም ይለናል እግዚአብሔር ቃል። ለብዙ ኪሳራችን ምክንያት አለመጸለያችን ነው። ጌታ ይርዳን። ጸሎት ያገኘነውን ነገር ብቻ ብድግ አድርገን መሄድ ሳይሆን ከእግዚአብሔር ጋር ያለ ህብረት ነው። ስንት ሰዓት በጌታ ፊት ትጸልያላችሁ? ጸሎት ከፈተና ማምለጫም ነው፣ ማምለጫም ነው። ከፈተና የምናመልጥበት መንገድ ሊመጣ ካለው ለማምለጥ በፊቱ መቆም እንድትችሉ ስትጸልዩ ሁልጊዜ ትጉ ነው የሚለን። ሁልጊዜ መጸለይ አለብን። The minimum requirement ጌታ ወደ መስቀል በሄደበት ሰዓት እነሱ ተኝተው ነበር። አንዲት ሰዓት እንኳን ጸልዩ አልቻላችሁ? አንድ ሰዓት ወደ ፈተና እንዳትገቡ ትጉና ጸልዩ።
ጸሎት ማምለጫ ነው፣ ግድ የላችሁ። ክርስትና ፈተና አለው፣ ማምለጫው ደግሞ ጸሎት ነው። አይ እናንተ ድህረ ዘመናዊነት ላይ ስላላችሁ በጣም ውስብስብ ስለሆነ ሌላ tool የለውም ማስመለጫ። ማስመለጫው tool ዘመን ቢበላሽም ጸሎት ነው። ጌታ ይርዳን። አንድ እንትን አንብቤ ያለው፣ አንድ ትምህርት ቤት ውጭ ሀገር ያለ ነውና አራተኛ ክፍል ሲደርሱ ልጆች ጌታን ይቀበላሉ። አራተኛ ክፍል ሲደርሱ ጌታን ይቀበላሉ። እና የዳይሬክተሩ ልጅ አራተኛ ክፍል ጌታን አገኘች። ከዛ ትምህርት secular ነው ትምህርት ቤቱ፣ በአንድ እግሩ ቆመ ማለት ነው። ምንድን ነው ሚስጥሩ አለ። ቆይ እኔ ማየት አለብኝ ብሎ ሌሊት ተነሳ ዳይሬክተሩ። እና የበረዶ ሰዓት ነበር። ሌሊት ተነስቶ ሲሄድ ከሱ በፊት ትምህርት ቤት ሌላ ኮቴ አለ። ተከትሎ ሲሄድ አራተኛ ክፍል ደረሰ። ኢሌኒ ካትሪን የምትባል የአራተኛ ክፍል self contained አስተማሪ በሌሊት ተነስታ desk ላይ እጇን እየጫነች ልጆች ወደ ጌታ እንዲመጡ ትጸልያለች። እዛ ክፍል የመጡ ሰዎች በሙሉ ወደ ጌታ ይመጣሉ። የጌታ ስም የተባረከ ይሁን። እኛ ብቻ ሳይሆን ትውልድ የምናስመልጥበት tool ጸሎት ነው። ጸሎት የመጀመሪያው definition ከእግዚአብሔር ጋር ያለ ህብረት ነው። ሁለተኛው ጸሎት እግዚአብሔር በጉዳያችን ጣልቃ እንዲገባ መጋበዝ ነው። ጸሎት እግዚአብሔር በጉዳያችን ከአቅማችን በላይ ነው ይሄ ነገር። እግዚአብሔር ሆይ እባክህን ጣልቃ ግባ ብለን የምንጋብዝበት ነው። አንድ ሁለት ምሳሌ ላንሳ። ዳዊት ከአቤሴሎም በተጋጨ ጊዜ አንድ አስደንጋጭ ነገር ሰማ። አኪጦፌል የሚባል ሰው ከአቤሴሎም ጋር ወግኗል ተባለ። መጽሐፉ ሲናገር ምን ይላል? የአኪጦፌልን ምክር ማግኘት የእግዚአብሔርን ቃል እንደ ማግኘት ነበር ይላል። ዳዊት frustrate አደረገ። ጉድ የፈላ አይነት ነገር ነው። ምክንያቱም የእግዚአብሔር ቃል እንደ ማግኘት ነው። ግን አንድ ነገር አሰበ። ከፍ ካሉት በላይ ከፍ ያለ እግዚአብሔር አለ እና ዳዊት እንዲህ አለ፣ እባክህ እግዚአብሔር ሆይ የአኪጦፌልን ምክር ስንፍና እንድታደርግ ለምናለሁ አለ። እግዚአብሔርም የአኪጦፌልን ምክር ስንፍና አደረገው። አኪጦፌልም ምክሩ እንዳልተሰማ ባወቀ ጊዜ ኩሲ የሚባል የሆነ ሰው አስነሳና እግዚአብሔር የአኪጦፌልን ምክር ከንቱ አደረገው። ያኔ ራሱን አንቆ ሞተ። ታንቆ ሞተ ወይም suicide commit አደረገ። የጌታ ስም የተባረከ ይሁን። ማለት አዎ ከአቅማችን በላይ ነው። እንትና ነው የኔን case ያዝ፣ ምን አገባኝ። ከፍ ካለው በላይ ከፍ ያለ እግዚአብሔር አለ። ስለዚህ እኔ ከአቅሜ በላይ ነው፣ አልቻልኩትም። ያን ሰው እንትን ያለውን ሰው ክፍለ ከተማ I don't care፣ ግን እግዚአብሔር ጣልቃ ይገባል። የእግዚአብሔር ስም የተባረከ ይሁን። ጸሎት እግዚአብሔር በጉዳያችን ጣልቃ እንዲገባ መጋበዝ ነው። ሌላው ሕዝቅያስ ነው። ሕዝቅያስ ጦርነት በነበረ ጊዜ እነ ሰናክሬም ዛቻ ሁላ አለ እግዚአብሔር እያለ ሲታመን አያስታችሁ፣ ማን ነው የሚያስታችሁ? እግዚአብሔር ያድነናል ብሎ ደብዳቤ ላከባቸው። ደብዳቤውን ገባና ዘረጋው። ይታያል እግዚአብሔር ሆይ፣ እግዚአብሔር ያያል። So እግዚአብሔር እንዲህ አለው፣ አፍንጫውን በስናጋ አፉን በልጓም ይዤ ካንተ መልሰዋለሁ አለው። ሊመጣ ሊያጠፋ ይችላል፣ አቅም አለው። አካባቢ ያሉትን በሙሉ አስገብሯል ሰናክሬም። ግን ጸሎት ይገለብጠዋል። አፍንጫውን በስናጋ አፉን በልጓም ይዤ እንዳይመለስ አረቀዋለሁ። ሊበላን የደረሰ አጠገብ I don't care፣ ምንም ቢሆን ግድ የለኝም። እግዚአብሔር ይመልሰዋል። የእግዚአብሔር ስም የተባረከ ይሁን። ይችላል እግዚአብሔር። እንዲህ እኮ ነው፣ confirmed ነው በምናምን እኔ ምን አገባኝ። እግዚአብሔር ይገለብጣል ነገርን። ጸሎት እግዚአብሔር በጉዳያችን ጣልቃ እንዲገባ መጋበዝ ነው። አልችለውም፣ ከአቅሜ በላይ ነው። So what? እግዚአብሔር ሆይ ጣልቃ ግባ፣ ይገባል እግዚአብሔር። ሶስተኛው ጸሎት የእግዚአብሔርን ልብ እንዲራራና እጆቹን እንዲዘረጋ ማድረግ ነው። አሁንም አንድ ሁለት ምሳሌ አንስቼ አልፋለሁ። ጸሎት የእግዚአብሔር ልብ እንዲራራ እጁን እንዲዘረጋ ማድረግ ነው። የእዝራን ጸሎት ከእዝራ ምዕራፍ 8 እስከ 9 ያለውን ክፍል አንብቡት። ሐሳቡ እንዲህ ነው። የእስራኤል ሕዝብ በምርኮ ምድር ሲመለሱ በሶስት ዙር ነው የተመለሱት እና የመጨረሻው ዙር የሚመልሰው እዝራ ነበር። እዝራ በምርኮ ምድር በነበረ ሰዓት ከንጉሱ ጋር ጥሩ ግንኙነት ነበረው። እንደውም ያወራል አንዳንዴ ስለ አምላኩ። ይኸውልህ የእኛ አምላክ ከግብፅ ምድር ስንወጣ ኤርትራን ባህር ከፍሎ እንዲህ እያደረገ እያለ ስለ አምላኩ ሲያወራ ነበር። በሙሉ ልብ፣ በሙሉ ልብ መልካም ግንኙነት አለው ከንጉሱ ጋር። ነገር ግን የሶስተኛውን ዙር ተመላሽ አንተ ነህ ይዘህ የምትሄደው ሲባል ደነገጠ። ሁለት ነገር አስደነገጠው። አንደኛው መንገድ ላይ አደጋ ጣዮች አሉ። ሁለተኛ ያስደነገጠው ሰው ብቻ ሳይሆን የቤተ መቅደሱን ወርቅ ይዞ ነው የሚሄደው። ስለዚህ እነዛ አደጋ ጣዮች ምን ያደርጉኛል ብሎ ያስባል። እና እንዲህ ይላል ክፍሉ፣ እግዚአብሔርን ንጉሱን ጭፍራ እለምነው ዘንድ አፍሬ ነበር ይላል። አፈርኩ፣ የተናገርኩት ነገር አሳፍረኝ። እንደሱ እንላለን አንዳንዴ፣ አምላኬ እንዲህ ያደርግልኛል ምናምን ብለን ፎክረን ስናበቃ ባላመኑ ዘመዶቻችን አንዳንድ ነገር አንገት ያስደፋናል። ግን እንዲህ ይላል ዕዝራ፣ እግዚአብሔርን ለመንኩት እርሱም ተለመነኝ ይላል። እና ክፍሉን ስታነቡ እንዲህ የሚል ቃል አለ። በላይ ላይ ካለችው ከአምላኬ እጅ የተነሳ እግዚአብሔርም በመንገድ ላይ ካሉ አደጋዎች እጅ አስጣለኝ ይላል። የጌታ ስም የተባረከ ይሁን። ያስጥላል እግዚአብሔር። እውነት ነው፣ አያሳፍረንም እግዚአብሔር። ሌላው ሰው የሕዝቅያስ ነው። እንደሚሞት ሲነገረው በቃ ቤትህን አስተካክል ትሞታለህ ተባለ። ወደ ግድግዳ ዞሮ ስቅስቅ ብሎ አለቀሰ እና ነቢዩን ተመለስ አለው። እምባህን አይቻለሁ፣ ጸሎትህን ሰምቻለሁ፣ 15 ዓመት ጨምሬልሃለሁ አለው። ይራራል እግዚአብሔር፣ እጁን ይዘረጋል እግዚአብሔር። ዛሬም የሚሰራ አምላክ አለን። የጌታ ስም የተባረከ ይሁን። ያንን ብዬዋለሁ፣ ልዝለለው። ጸሎት ከፈተና ማምለጫ መንገድ ነው። መሰረት ሲበላሽ ጻድቅ ምን ያደርጋል? አጥብቆ ይጸልያል። So አጥብቆ መጸለይ ማለት ምን ማለት ነው? እነሱን point ኦች እናይና እንጨርሳለን። አጥብቆ መጸለይ ማለት ምን ማለት ነው? የመጀመሪያው አጥብቆ መጸለይ ጊዜ ሰጥቶ ትኩረት ሰጥቶ ለጉዳዩ መጸለይ ነው። Concern አንግሻለን ወይ ተሰምቶናል ወይ ብለን መጸለይ ነው። ጊዜ ይፈልጋል። አንደኛ ነገሥት 18:41 ላይ ምንድን ነው? ፊሊት ይዘን እንምጣ እንዴ? ዝንብ አስቸገር። አንደኛ ነገሥት 18:41 እንዲህ ይላል፣ ኤልያስም ወደ ቄርሜሎስ አናት ወጣ፣ ፊቱንም በጉልበቱ መካከል አድርጎ በግንባሩ ተደፋ ይላል። So ጊዜ ይፈልጋል። ሰብሰብ ብለን ትኩረት ይዘን ጌታ ፊት እንድንጸልይ ትኩረት ይፈልጋል ጸሎት። አንዳንድ ሰው ችግር የለውም በመኪናም እየሄድኩ፣ እንደሱ አይደለም። ጸልዩ፣ በመኪና ከተመቻችሁ እየሄዳችሁ ጸልዩ። ግን ትኩረት እንደሱ አይደለም። ወደ እልፍኝ ግባ፣ በሩንም ዝጋ፣ በስውር የምትነግረው አምላክ በግልጽ ይከፍልሃል ነው የሚለው። ጌታም ሊጸልይ ወደ ተራራ ወጣ ነው የሚለው። ጸሎት ስፍራ ይፈልጋል፣ attention ይፈልጋል ጸሎት። ዳንኤል ምዕራፍ 2 ላይ ንጉሥ ህልም አየ፣ ህልሙም ጠፋበት። ውስጥ ያሉ ሰዎች በሙሉ ህልሙን አምጡ ተባሉ። እነዛ ጥበበኞች ሲቀልባቸው የነበረው ትርጉም እንዲሰጡት ነበር። አንዳቸውም እሺ ንገረን፣ ግድ የለም እኛ እንፈታለን አሉት። አይ ጊዜ አትግደሉ አላቸው ንጉሱ። ህልሙንም ፍቺውንም አምጡ አላቸው። ይሄ ነገር እነ ዳንኤል ጋም ደረሰ። ደጁ ሞት ነው ያለው። ሞት ታውጇል። ምንም እንዳይሻር ተደርጎ መገደል ጀምረዋል። አርዮክ ጋር ሄዱና የንጉሥ ትእዛዝ ለምን ቸኮለ አሉት። ወደ ንጉሱ ጋር አስገባኝ አለው። ጊዜ ይሰጠናል። የምን ጊዜ? በእግዚአብሔር ፊት የመሆን ጊዜ። ጓደኞቹን ይዞ በእግዚአብሔር ፊት ጸለየ። በሌሊትም ራእይ ነገሩ ለዳንኤል ተገለጠለት። የጌታ ስም ብሩክ ይሁን። ደጅ ያለው ጥሩ አይደለም፣ ሞት አለ ደጅ ላይ። ማምለጫ መንገዱ ግን ጸሎት ነው። ጊዜ ሰጥተን መጸለይ ያስፈልገናል። የጌታ ስም የተባረከ ይሁን። ዛሬ ትልቁ ተግዳሮታችን መባከን ነው። Busy ነን በጣም። ቅድም እንዳልኳችሁ አንዳንዱ busy ያደረገን ራሱ እግዚአብሔር የሰጠን ነገር busy ነኝ። 24 ሰዓት አለን፣ አንድ ሰዓት እንኳ መጸለይ አልቻልንም። የጊዜ አስራት ብናወጣ 2 ሰዓት ከ40 በጌታ ፊት አንሆንም። እና የዘመኑን ተግዳሮት እንዴት አድርገን እንለፍ? ከኛ ተርፈን ሌላውን የምናድንበት mechanism ምንድን ነው ታዲያ? ባለፈው ነግሬያችኋለሁ። እኔ የዛሬ 16 ዓመት አዲስ አበባ ስመጣ ክፍለ ሀገር አስተምሬ ቆይቼ ካቴድራል አስተምር ነበርና ግራ ገባኝ፣ ግራ ገባኝ። እኔ ቤቴ ጸልያለሁ፣ አነባለሁ። ሌላ ፊልም አይቼ አላቅም፣ ኳስ የሚባል አይቼ አላቅም። መጸለይ። ልክ እዛ ስገባ ግን ይሄ እንደ ድሮ ታርዛን ፊልም ምናምን ጫካ ተወልዶ ከተማ መልመድ እንዳቃተው መልመድ አቃተኝ። እዛ የሚያወሩት ያኔ 24 hour Prison Break ምናምን እያሉ ሲያወሩ ግራ ገባኝ። እና እኔማ አዲስ አበባ ተወልጄ አድጌ አልሸወድም አልኩና ሜካፕ ጀመርኩ ከመጀመሪያው ጀምሮ። በኋላ እኔ ሆንኩ እኮ የምጠየቀው፣ እንዴት ነው ወጣ እንዴ ስንተኛ ምናምን ቁጥር የምባለው እኔ ሆንኩኝ። እናንተ አራዳ ሆኜ አራዳ ሆኜ። በጣም የሚገርመው ያ ሁላ ሲሆን መንፈሳዊ ሕይወት የለም። ለካ ጸጋው ነበር ያቆመኝ፣ ጸጋው ነበር ያዳነኝ። አንዳንድ ኃጢአቶች ማንም ሰው ቢነግራችሁ የማታምኑት ኃጢአት በቃ አንገዳገደኝ፣ ጣለኝ። አንዳንዱ ኃጢአት ማለት በራቅን ቁጥር ነው አቅመ ቢስ የምንሆነው። ከጸሎት ርቀን ነው ስጋ ስጋ የሸተት ነው። ጌታ ይርዳን። እንደውም ያኔ ግጥም ጽፌያለሁ፣ አንብቤላችኋለሁ ከዚህ በፊት። የመጨረሻዋ እንዲህ የምትል ናት። እባክህ አምላኬን የምለምነው ወይ የቀኑን ሰዓት 48 አድርገው፣ ሁለት ማንነቴን እኩል ላስተናግደው፣ አሊያም እርዳኝና አንዱን ማንነቴን በመስቀል ሰቅዬ ኃይል ስጠኝና እንድጎስመው እርዳኝ እንዳያንሰራራ፣ አንተን ደስ እንዳሰኝ እንዳልቀር ተጥዬ ይላል የግጥሙ መጨረሻ። ማለት busy ሆነናል። አሁን ከ16 ዓመት በኋላ ደግሞ ብዙ ነገሮች ተጨምረዋል። እነ ቲክቶክ ተጨምረዋል። ቤታችን ስንገባ busy ነን። ጸሎት ቦታ ላይ ሰው ስልክ እያወራ ነው፣ ስልክ እያወራ ነው የሚጸልየው። እንዴ እንዴት ከሁለት ሰው ጋር እንዴ እናወራለን? እንዴ እግዚአብሔር እኮ ነው የቀጠርነው፣ የሚፈልገን እኮ እግዚአብሔር ማለት በጣም በጣም challenge ሆኖብናል። ማርታ ማርታ ስለምን ትባክኛለሽ? የሚያስፈልገው አንድና ጥቂት ነገር ነው። ማርያምን መልካም ዕድል መረጠች፣ ከእሷም አይወሰድባትም ነው የተባለው። ጌታ ይርዳን። ማለት የሚዘጉትን ዘግተን ሰማይ እንድናስከፍት ጌታ ይርዳን። የሚዘጉ ብዙ ነገሮች በቃ ይጠቅማል አይጠቅምም ክርክር ውስጥ አልገባም፣ ግን ዘግተን መጸለይ መቻል አለብን። ትውልድ ማስመለጥ መቻል አለብን። ልጆቻችንን ማዳን መቻል አለብን። አገር መቀየር መቻል አለብን። ጸሎት ስለሚቀይር እግዚአብሔር በተቀደሰ ማደሪያው አለ። የጌታ ስም የተባረከ ይሁን። ስለዚህ ጊዜ ሰጥቶ መጸለይ ነው አጥብቆ መጸለይ ማለት ልላችሁ። ሁለተኛው ሙሉ ለሙሉ በእግዚአብሔር መደገፍ ነው ጸሎት ማለት። አንደኛ ነገሥት 17:1 ራሱ ኤልያስ የጸለየውን ጸሎት ነው የምናየው። በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔር፣ እግዚአብሔር ሕያው ነው። እስኪ ጮክ ብላችሁ እግዚአብሔር ሕያው ነው በሉኝ። እግዚአብሔር ሕያው ነው። እግዚአብሔር አለ፣ አለ እግዚአብሔር። God is። ጸሎትን ስናስብ ማሰብ ያለብን ሶስት መሰረታዊ ነገሮች አሉ። የመጀመሪያው እግዚአብሔር አለ። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም መልስን ይሰጥ ዘንድ ያስፈልገዋል። አለ እግዚአብሔር። በመጋዝ ትሰነጠቃላችሁ አለበለዚያ አለ፣ አለ። አንበሳ ጉድጓድ ትጣል እንጣል አለ የሚያድነን፣ ባያድነንም ባያድነንም እግዚአብሔር አለ። ሁለተኛው እግዚአብሔር ጸሎትን መመለስ ይችላል። God is willing፣ ፍቃደኛ ነው። ወደ እኔ ጩህ እኔ እመልሳለሁ፣ አንተም ማታውቀውን ታላቅና ኃይለኛን ነገር አደርጋለሁ ያለው እግዚአብሔር፣ ጩህ ያለ እግዚአብሔር። ጸሎት ለመመለስ እግዚአብሔር ፈቃደኛ ነው። ይመልሳል ደግሞ እግዚአብሔር ጸሎትን። ያቺ ሴት እኔ ነኝ አለች ሐና መጥታ ልጇን ይዛ። የቷ ሴት? በጣውንቷ የምታስመርራት፣ በባሏ መጽናናት ያቃታት፣ ካህኑ እንኳ ጸሎቷን እንደ ስካርሽ እስከ መቼ ነው ያላት ያቺ ሴት። ያቺ ሴት እኔ ነኝ፣ ይኸው ልጄ። የጌታ ስም የተባረከ ይሁን። ይመልሳል። እግዚአብሔር ጸሎትን ለመመለስ ፈቃደኛ ስለሆነ በምድረ በዳ ሲሄዱ ውሃው መረራቸው፣ ሙሴም በግንባር ወደቀ፣ እግዚአብሔርም እንጨትን አሳየው፣ እንጨቱንም ከተተ ውሃው ጣፈጠ ይላል። ምን እንደሆነ እግዚአብሔር ያሳየናል። ከጸለይን፣ በፊቱ ከተደፋን። አላቅም ምን እንደሆነ። Solution ያለው እግዚአብሔር በማደሪያው አለ። እግዚአብሔር አለ። እግዚአብሔር አለ ብቻ ሳይሆን እግዚአብሔር ይችላል። God is able፣ ይችላል እግዚአብሔር። የቱ ነገር ለእግዚአብሔር አቃተው? አይናችን ጋር ያስጠጋናት 10 ሳንቲ ተራራ ከልላን እግዚአብሔር የታለ አስባለችን እንጂ እግዚአብሔር በተቀደሰ ማደሪያው አለ። ይችላል። በተፈጥሮ ላይ ስልጣን አለው። በሞት ላይ ስልጣን አለው። በአጋንንት ላይ ስልጣን አለው። በበሽታ ላይ ስልጣን አለው። ይችላል። እግዚአብሔር ይችላል። አታሳንሱት እግዚአብሔርን። ስለዚህ እግዚአብሔር አለ። እግዚአብሔር ሰምቶ የሚመልስ አምላክ ነው። ስለዚህ ሕልውና አለው። በፊቱ የቆምኩት ሕያው እግዚአብሔርን። ክርክሩ ዝናብ የመስጠት ያለመስጠት ነው አይደል? አይሰጥም። ዝናብ የሚሰጥ እግዚአብሔር ነው። ማን ያውቃል ይሄን? በፊቱ የቆምኩት ሕያው እግዚአብሔርን። እኔ እሱ ሕያው ከሆነ እኔ ባሪያው ከሆንክ ዝናብ አይዝነብ አለ። የጌታ ስም የተባረከ ይሁን። አይደለንም? እግዚአብሔር አምላካችን አይደለም? እኛ ባሪያዎቹ አይደለንም? So ዛሬም የሚሰራ አምላክ ነው። ሰርቶ የሚወረወር use and throw ባትሪ ድንጋይ አይደለም እግዚአብሔር። እግዚአብሔር አንድ ነገር ተናገረ፣ እኔም ይህን ብቻ ሰማው። ኃይሌ ማን ነው? እግዚአብሔር። መሰረት ሲናወጥ ጻድቅ ምን ያደርጋል? አጥብቆ ይጸልያል። አጥብቆ መጸለይ ማለት በእግዚአብሔር መታመን ማለት ነው። እግዚአብሔር አለ፣ አለ። ደቡብ ላይ አንድ የሚነገር ነገር አለ። አንድ ንጉሥ አዘዘና እንትን እሁድ ዕለት ጥሩምባ ሲነፋ ራቁታችሁን ውጡ አለ። ፕሮቴስታንት እንትን ጴንጤዎችን ሊያሳድድ በዛን ሰዓት እና ባልየው ሰምቷል፣ ሚስት አልሰማችም።
እና እሱ ይጨነቃል። ቀኑ እየሄደ መጣ። ሐሙስ፣ አርብ መጣ፣ ይቁነጠነጣል። ቅዳሜ ደረሰ። ምን ሆነህ ነው አለችው። አይ እንግዲህ አበጠ ይፈንዳ ብሎ ይኸውልሽ ንጉሥ እንደዚህ ያዘዘ፣ እሑድ ዕለት እኮ እንደዚህ ልንሆን ነው፣ ጥሩምባ ሲነፋ ሁላችንም ራቁታችሁን ውጡ ብሏል አለች። እና ሚስቱ ከት ብላ ሳቀች። ምን ነው አለችው። በነገና በዛሬ መሃል እግዚአብሔር አለ አለችው። እንደተባለው ጥሩምባ ተነፋ። የተነፋው ጥሩምባ ግን ንጉሱ ሞቶ ነው እንጂ ራቁት ሊያወጣ አይደለም። በነገና በዛሬ መሃል እግዚአብሔር አለ። የእግዚአብሔር ስም የተባረከ ይሁን። ለእግዚአብሔር ክብር እንሰጣለን። ጣልቃ ለሚገባው እግዚአብሔር። አለ፣ እግዚአብሔር አለ። እግዚአብሔር ጸሎትን ይሰማል። ዛሬም ሕያው አምላክ እናመልካለን፣ ሙት አምላክ አናመልክም። ሌላው አጥብቆ መጸለይ ማለት በእግዚአብሔር ልክ መጸለይ ማለት ነው። ይሄ እምነትን ነው ማለት። አንዳንዴ ኤልያስ የሚጸልየው ጸሎት በእግዚአብሔር ልክ ነው። ጥቃቅን ጸሎት የለውም። በቃ ዝናብ ይዝነብ፣ 3 ዓመት ተኩል specific አድርጎ ነው። ዝናብ አይዝነብ 3 ዓመት ተኩል፣ ከዛ በኋላ ደግሞ ዝናብ ይዝነብ ብሎ ይጸልያል። እሳት ከሰማይ ወርዳ ትብላ መስዋዕቱን። እውነት አንተ ሕያው ከሆንክ ሰምቶ የሚመልስ። የእግዚአብሔር ስም የተባረከ ይሁን። ትንሽ ጥያቄ የለውም ማለት ይችላል እግዚአብሔር። እግዚአብሔርን ልናመን ይገባል። እንደው እምነት ከጠፋን አለማመኔን እርዳኝም በለው። ይቻላል እንደሱ ማለት። አንድ ሰው ወደ ጌታ መጣ፣ ቢቻልህ ልጄን አድንልኛል፣ ቢቻልህ ትላለህ። ለሚያምን ሁሉ ይቻላል ሲለው በግንባሩ ተደፋና አለማመኔን እርዳኝ አለው። የጌታ ስም የተባረከ ይሁን። መጸለይ ይቻላል፣ እርዳኝ ብለን። ዛሬም የሚሰራ አምላክ አለ። ሰርቶ የደከመው አምላክ አናመልክም። መጽሐፍ ቅዱስ ሲናገር የሰናፍጭ ቅንጣት ታክል እምነት ቢኖራችሁ። የሚገርመው ይሄን ጥያቄ እኮ ያሉት ጌታ ጋር መጥቶ ጌታ ሆይ እምነት ጨምርልን አሉት። ጨምርልን የሚጨመር ያለ ነገር ነው አይደል? የሆነ ነገር ኖሮ አይደል ጨምርልኝ የምትለው? ጌታ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ አላቸው። አንድ መጽሐፍ ላይ እንዲህ አንብቤ ያለው ኒው ጀርሲ ላይ ነው አሜሪካ፣ እውነተኛ ታሪክ ነው። 1972 አካባቢ ቤተ ክርስቲያን ሊሰሩ ፈለጉና ፈቃድ አልሰጥ አሏቸው። ለምንድን ነው ፍቃድ አልሰጥ ያሏቸው? እንትን ተራራ ነገር አለ ቸርቹ ያለበት፣ parking ስለማይቻል አይቻልም አሏቸው። እና የቸርቹ ፓስተር እንግዲህ ይህችን ጥቅስ ጠቀሰና የሰናፍጭ ቅንጣት ታክል እምነት ካላችሁ ተብሏልና እንጸልይ ሲባል ያው እዛ የነበሩ አንዳንድ theologians አይ ኧረ እንደ ይሄ literally የሚተረጎም አይደለም ምናምን አሉት። ግዴላችሁም እንጸልያለን። እና ተራራ ላይ ወጥተው ጸለዩ። እግዚአብሔር ፍቃድ ቢሆን፣ ፍቃድ ቢሆን። በማግስቱ ከ telecom company ሰዎች መጡ። እነሱ ደግሞ gorge ነው የእነሱ ያሉበት፣ ለ parking እንዳይሆን gorge ያለው $3400 ከፍለው ያንን ተራራ ወስዶ gorge ኣቸውን ሞሉ እነሱ። የጌታ ስም የተባረከ ይሁን። አለ እግዚአብሔር። አንድ ምሳሌ ተናግሬ ልለፍ ይሄንን። ጆርጅ ሙለር የሚባሉ እንግሊዝ ውስጥ የነበሩ በጣም በርካታ ሺህ ሰዎችን የመገቡ፣ orphanage ኦችን የመገቡ ሰው አሉ እና የእምነት ሰው ናቸው። መጽሐፋቸውን ፈልጋችሁ አንብቡ። አንዱን ታሪክ ብቻ ልንገራችሁ። ጆርጅ ሙለር በ71 ዓመታቸው አገልግሎት ይሄዳሉ እና አገልግሎት ሲሄዱ በመርከብ ነው የሚካሄደው። ኩቤክ የምትባል ቅዳሜ 8 ሰዓት ኩቤክ የምትባል ቦታ ላይ አገልግሎት አላቸው እና ሮብ ዕለት ቆመ፣ እንትኑ መርከቡ ቆመ፣ ለረጅም ሰዓት ቆመ። በኋላ ካፒቴኑ ጋር ሄዱና ይኸውልህ ካፒቴን፣ እኔ 50 ዓመት ሙሉ ሳገለግል አንድም ቀን አርፍጄ አላቅም እና ፍቃድ ቢሆን ኩቤክ አድርሰኝ አገልግሎት አለኝ አሉ። ካፒቴኑም ይቅርታ ብረዳህ ደስ ይለኝ ነበር፣ ግን ጭጋግ አለ የያዘው ብሎ መስኮቱን ከፍቶ አሳያቸው እና እንጸልይ አሉት። ከዛ ካፒቴኑ ሳቀ ማለት ነው። ይኸውልህ አንተ ጭጋጉን ታያለህ፣ እኔ ግን ከጭጋጉ በላይ ከደመና በላይ ተፈጥሮን የሚቆጣጠር እግዚአብሔርን አመልካለሁ አሉ። ከዛ የጸለዩት ጸሎት አንድ ነው። ጌታ ሆይ ፍቃድ ቢሆን በ5 ደቂቃ ውስጥ ምንም ነገር አይኑር አሉ። ከ5 ደቂቃ በኋላ ሲከፈት አንድም ደመና የለም፣ አንድም ጭጋግ የለም። ኩቤክ 8 ሰዓት አገልግሎታቸውን አገለገሉ። የጌታ ስም የተባረከ ይሁን። እውነተኛ ታሪክ ነው። ዛሬም እግዚአብሔር ይሰራል። ሌላው አራተኛው ነጥቤ አጥብቆ መጸለይ። መሰረት ሲናወጥ ጻድቅ ምን ያደርጋል? አጥብቆ ይጸልያል። አጥብቆ መጸለይ ምን ማለት ነው እያልን ነው። ጊዜ መድበን መጸለይ፣ ሙሉ ለሙሉ በእግዚአብሔር ታምነን መጸለይ፣ በእግዚአብሔር ልክ መጸለይ፣ በራሳችን ሳይሆን። አራተኛው point Motivation ዓላማችንን አስተካክለን፣ more motive ኣችንን አስተካክለን መጸለይ አለብን። ኤልያስ የጸለየው ያንን ጸሎት በምን motive ነው? ጸሎቱ እንዲህ ይላል፣ አቤቱ የአብርሃም የይስሐቅ የእስራኤል አምላክ ሆይ፣ አንተ በእግዚአብሔር ላይ አምላክ እንደሆንክ እኔም ባሪያህ እንደሆንኩ ዛሬ ይገለጣል። የኤልያስ ጸሎት በቃ በአገልግሎቱ ሰው ተደምሞ በየአገሩ ኮንፈረንስ እንዲጠራ አይደለም፣ አይደለም። የኤልያስ ጸሎት አንተ አምላክ እንደሆንክ ይታወቅ፣ ዝናብን የምትሰጥ ልምላሜን የምትሰጥ አንተ እንደሆንክ ይታወቅ። That's the motive። ምንድን ነው motive ኣችን ስንጸልይ? Motive ኣችንን አስተካክሎ መጸለይ ነው አጥብቆ መጸለይ ማለት። ለዛ ነው እንዲህ የሚል ቃል አለ ያዕቆብ ላይ፣ ትለምናላችሁ ለምኞቶቻችሁ ትከፍሉ ዘንድ ነውና አትቀበሉ ነው የሚለው። You ask but you didn't receive because you are asking for wrong motive። Motive ኣችሁ ስለተበላሸ ነው የማትቀበሉት ይለናል። አስተካክለን motive ኣችንን ከጸለይን እግዚአብሔር ይሰማል። የዛሬ ስንት ዓመት ክፍለ ሀገር እያለሁ አንድ አገልጋይ ተጋበዘ እና ትልቅ ኮንፈረንስ ነው፣ ብዙ ሰው አለ። ደጅ ነው ኮንፈረንሱ። ኃይለኛ ዝናብ መጣ፣ እንዲህ ሊዘንብ። ከዛ የሰባኪው በእምነት እንጸልያለን፣ መቼም ለኮንፈረንስ ነው የመጣችሁት፣ በፍጹም መበተን የለበትም አለ። ጸለየ። በጌታ ፊት ነው የምላችሁ፣ የለም። እና ኮንፈረንሱን አደረግን፣ ደመናው ተበተነ። በሚቀጥለው ቀን ፀሐይ ነበር እና ትንሽ እንትን ደስ ብሎታል አገልጋዩ፣ ሞቅ አለውና ከዛ ፀሐዩ አቃጠላችሁ አይደል? ደመና እንዲጋርዳችሁ እንጸልይ ምናምን አለ እና ጸለየ። ፀሐይዋ በጣም ከረረች። እንደውም እንኳን ደመና ሊሆን ማለት what's the motive that ምንድን ነው motive ኣችን? Motive ኣችንን አስተካክለን ከጸለይን እግዚአብሔር ይሰማናል። ሌላው point አምስተኛው መልሱ እስኪመጣ ድረስ ያለማቋረጥ መጸለይ ነው። አንደኛ ነገሥት ምዕራፍ 18 ከ42 እስከ 45 ያለው ክፍል ላይ ወጥተህ ወደ ባህሩ ተመልከት ይለዋል። ስንት ጊዜ? ሰባት ጊዜ። እርግጠኛ ነው እግዚአብሔር እንደሚመልስ። እዚህ ክፍል ላይ ሁለት ሐሳብ እንድናይ እፈልጋለሁ። እዚህ point ላይ አንደኛው ጽናት ይጠይቃል። ጸሎት ጽናት ይጠይቃል። ጌታ እንዲህ አለ ሉቃስ 18:1 ላይ ሳይታክቱ ዘወትር እንዲጸልዩ ይህን ምሳሌ ነገራቸው። አንድ ሰው ነበር፣ እግዚአብሔርን አይፈራም፣ ሰውንም አያፍርም። አንዲት መበለት ነበረች፣ ሁሌ ፍረድልኝ ትላለች። እና ሰውየው ምን አለ? ምንም እግዚአብሔርን ባልፈራ ሰውንም ባላፍር ለዚህ ሴት ፈርዳለሁ አለ። እና ምን አለ? ምን ይላል ክፍሉ? እንኪያስ እግዚአብሔር ቀንና ሌሊት ወደ እሱ ለሚጮሁ ለምርጦቹ እንዴት አይፈርድላቸው ይላል። ጸሎት ጸንቶ መጠበቅን ይጠይቃል። ካልባረከኝ አልለቅህም ነው። አትረፉ፣ ለእርሱም እረፍትን አትስጡ ተብሏል። እስኪሆን ድረስ መጸለይ ያስፈልጋል። የሆነ ሰሞነኛ ጸሎት ነው የምንጸልይ። የሆነ ሰዓት እንትን ሲለን በቃ ያን ሰሞን አይደል፣ እንደሱ አይደለም። እስኪመጣ ድረስ፣ መልስ እስኪመጣ። ሌላው መጠበቅን መጠባበቅን ማለት specific ጸሎት ከሆነ እንጠብቃለን። ጸልዋል አይደል? ሄዶ ያያል ማለት ምን ይታያል? ምንም። እንደገና ይጸልያል። ምን ይታያል? ምንም። ማለት ከጸለይን መጠበቅ መቻል አለብን። ጌታ ይርዳን። ከዚህ ትምህርት በኋላ ጸሎቶቼን specific አረኳቸው እና ከተወሰነ ጊዜ በኋላ አንድ ሰው list ላይ ይዤ መጸለይ ጀመርኩና ስለ አንድ ሰው ጸለይኩ። ከዛ ሐሙስ ቀን ህልም አየሁ ማለት ነው። ሰውየው ሞቶ አየሁት። ሶፋ ላይ ቁጭ ብሎ ሞቷል ማለት ነው። ማለት በሙያው አንቱ የተባለ specialist ነው። So ስደውል I think ሐሙስ ዕለት ደወልኩ፣ ዓርብ ዕለት ደወልኩ፣ አላገኘሁትም። ስልኩ ሁላ ተዘግቷል ማለት ነው። ከዛ ትላንት ደወልኩ እና አገኘሁት። ከዛም እንደ urgent ምናምን ብዬ ሁላ text አድርጌለታለሁ። ምክንያቱም የሞት የህይወት ጉዳይ ነው። አይ walk ያደርጋል እኮ፣ walk ያደርጋል ከእንትኖቹ ጋር ግን ሞቷል። ዞምቢ አይነት ማለት ነው። ህያው ሙት ማለት ነው። እና መጨረሻ በስልክ ነገርኩት። ምንድን ነው ሲለኝ እኔ ካየሁ እናገራለሁ። በተለይ እንዲህ አይነት መልእክት ማለት እኔ live እያየሁት እኮ VCD አይደለም፣ በፍጹም አይደለም። ልጆች ደስ ይላሉ እኮ አይደል? ነፃነታቸው። መድረክ ይሁን አይሁን እሷ ምን ታውቃለች? ይሰበክ አይሰበክ ጉዳዩ ነው። So ትላንት ተገናኘንና የሆነ ፊት ለፊት መናፈሻ ያለበት ቦታ ላይ ነገርኩት።
ከዛ ደነገጠ እና ልክ ነው መልእክቱ አለኝ። ማለት ያለሁበት የኃጢአት እንትን ውስጥ አለ እና እንዴት ነው የምወጣው አለ። ምንም፣ እግዚአብሔር ሲያሳይ እንድትወጣ ነው። የማዳን እቅድ ነው ያለው እግዚአብሔር። ነነዌ ላይ እንኳ ትጠፋለች ቢል እግዚአብሔር የማዳን ምንም ይሄ የእንትን አይደል፣ የስጋ ሞት አይደል፣ መንፈሳዊ ሞት ነው። በኃጢአታችሁና በደላችሁ ሙታን ነበራችሁ እንደሚለው ማለት ነው። ከዛ እና አሁን ምን ላድርግ አለ፣ ንስሐ ግባ። አብረን ጸለይን። ፊት ለፊት አደባባይ ላይ በቃ እስከ መጨረሻው ጸልያለሁ፣ ስራዬ ነው። እኔ ምን ልላችሁ ነው? Specific ጸሎት ከጸለይን እግዚአብሔር መልስ ያመጣል። የጌታ ስም የተባረከ። ምንም ስለሆንኩ አይደለም፣ ስለ ጸለይኩ ነው መልስ የመጣው። አንዳንዴ ድፍን ያለ ጸሎት ምናምን እንጸልይና እንዴት አድርገን እንከታተል። እግዚአብሔር ፖሊሲ ይቀይራል። እኔ ስለ ኢትዮጵያና ስለ ሶማሊያና እንትና ተመካከሩ ሲባል ከጸለይኩ ወጥቼ ያለሁ መልሴ ነው ያለው። ዜና እከታተላለሁ ምን እንዳደረገ እግዚአብሔር። እግዚአብሔር ደግሞ ሲመልስ አውቃለሁ። የጌታ ስም የተባረከ አለ፣ እግዚአብሔር አለ። ስለዚህ ጸሎት መልሱ እስኪመጣ ድረስ ያለማቋረጥ መጸለይ መጸለይ። የመጨረሻው ሐሳብ በመንፈስ መጸለይ ነው። ማለት ኤልያስ ያደረገውን ሁሉ ያደረገው በእግዚአብሔር መንፈስ ነው። በምን አወክ በሉ። ሁለተኛ ነገሥት ምዕራፍ 2 ቁጥር 9 ላይ እንዲህ ይላል፣ ካንተ ሳልወሰድ አደርግልህ ዘንድ የምትሻውን ለምን አለው ኤልሳ ኤልያስን። እና እንዲህ አለው፣ መንፈስህ በእኔ ላይ ሁለት እጥፍ ይምጣ አለው። ያየው ነገር ቢኖር ያደረገውን ሁሉ ያደረገው ከራሱ አይደለም፣ እግዚአብሔር መንፈስ ነው። በመንፈስ ጸልዩ እንደሚባል እንደሚል የእግዚአብሔር ቃል የምንጸልየው በመንፈስ ነው። እና ልክ ኤልያስ ከሄደ በኋላ መጎናጸፊያውን አነሳና አንድ ነገር አለ። የኤልያስ አምላክ እግዚአብሔር ወዴት ነህ አለው። ኤልያስ አይደለም፣ የለም፣ የኤልያስ አምላክ እግዚአብሔር ወዴት ነህ ይባላል። አብርሃም ባያቀንም እስራኤል ባይገነዘበንም አንተ ግን አምላካችን ነህ ይላል መጽሐፍ ቅዱስ። እግዚአብሔር አምላካችን ነው። ጴጥሮስ ባያቀንም፣ ጳውሎስ ባይገነዘበንም እግዚአብሔር አምላካችን ነው። ስለዚህ በመንፈስ ከጸለይን እግዚአብሔር ይሰማል። የጌታ ስም የተባረከ ይሁን። መሰረት ሲናወጥ ጻድቅ ምን ያደርጋል? አጥብቆ ይጸልያል። ኤልያስም እንደኛ ምን ነበር? ሰው ነበር። ግን አጥብቆ ጸለየ። ለውጥ ያመጣው አጥብቆ መጸለዩ ነው። ዘመኑ ክፉ ነው። ቅድም እንዳልነው በተለያየ direction ጥሩ አይደለም። እየከፋ በመጣ ዘመን ማስመለጫው መንገድ ጸሎት ነው። ስለዚህ አጥብቆ መጸለይ ምን ማለት ነው? ጊዜና ትኩረት ሰጥተን ቦታ ሰጥተን መጸለይ አለብን። በእግዚአብሔር ላይ ተደግፈን መጸለይ አለብን። እግዚአብሔር አለ። እግዚአብሔርን አምነን መጸለይ አለብን። ይችላል እግዚአብሔር። Motive ኣችንን አስተካክለን መጸለይ አለብን። ያለማቋረጥ መጸለይ አለብን። በመንፈስ መጸለይ አለብን። የጌታ ስም የተባረከ ይሁን። ጆን ኖክስ የሚባል አንድ ሰው፣ ስኮትላንዳዊ ሰው፣ አንድ ጸሎት አለው። ጸሎቱ "Give me Scotland or I die" ነው። ስኮትላንድን ስጠኝ ወይም ግደለኝ። በሱ ዘመን 15ኛው ክፍለ ዘመን ላይ ያለ ሰው ነው። ሁለት ሶስተኛው የስኮትላንድ ሕዝብ ወደ ጌታ መጣ። የጌታ ስም የተባረከ ይሁን። በሰዓት የነበረችው ንግሥት እንዲህ ትላለች፣ ከእንግሊዝ ጦር ይልቅ የጆን ኖክስን ጸሎት እፈራለሁ ትላለች። ስኮትላንድ ከዛ በኋላ እንደ ከዛ በፊቱ አልነበረችም። Totally ተቀየረች። አንድ ሰው፣ ኤልያስም እንደኛው ሰው ነበር። ልዩነት የሚያመጣው አጥብቆ መጸለያችን ነው። የሚዘጋውን ዘግተን በእግዚአብሔር ፊት እንድንጸልይ ጌታ ይርዳን። እንጸልያለን።